قال فضل أبي عبيدة ابن الجراح رضي الله عنه። አቡ ዑበይዳ ኢብን አልጀራህ አስረኛው የመጨረሻው በአስሩ ከተበሰሩት ከመሞት አንፃር ቀዳሚው እሱ ነው። ሁለተኛ ነው ከአስሩ ሲሞት። አቡበክር 13ኛው ዓመት ላይ ሞተ። 18ኛው ላይ አቡ ዑበይዳ ሞተ። ከዛ 23ኛው ላይ ዑመር። ስለዚህ ሁለተኛው ነው ከመሞት በቅደም ተከተል። ግን ከደረጃ ከፈዳኢል አንፃር ከነ ጠልሓ ከዙበይር በኋላ ይጠቅሱታል፣ አንዳንዶች ያስቀድሙታል። ፈضل አቢ ዑበይዳ ኢብን አልጀራህ رضي الله عنه ወስሙሁ ዓሚር፣ በኩንያው የታወቀ ነው። አቡ ዑበይዳ በመባል ይታወቃል። ስሙ ዓሚር ነው። ዓሚር ብን ዐብድላህ ብን አልጀራህ፣ ዓሚር ብን ዐብድላህ ብን አልጀራህ ይሄ ነው ሰሂሁ። አቡ ዑበይዳ ዓሚርና ጀራህ መሃል አብዱላህ የሚባል አባት አለ። ጅምሁር ዑለማ በዚህ ነው ያስቀመጡት ስሙን ዓሚር ብን ዐብድላህ ብን አልጀራህ። አንዳንድ ሰዎች አንዳንድ ዑለማዎች ያስቀመጡት አንዳንድ ሰዎች ጋር የታወቀው ዓሚር ብን አልጀራህ ብቻ የሚለው ነው። ላኪን ሰሂሁ ዓሚር ብን ዐብድላህ ብን አልጀራህ፣ አቡ ዑበይዳ ዓሚር ብን ዐብድላህ ብን አልጀራህ ኢብን ሂላል፣ ዓሚር ብን ዐብድላህ ብን አልጀራህ ኢብን ሂላል ኢብን ኡሀይብ፣ ኢብን ኡሀይብ፣ ዓሚር ብን ዐብድላህ ብን አልጀራህ ኢብን ሂላል ኢብን ኡሀይብ ኢብን ضبة፣ ኢብን ضبة፣ ضبة ይባላል አያቱ ከአያቶች አንዱ። ኢብን ضبة ኢብን አልሓሪስ ኢብን ፊህር ኢብን ማሊክ፣ ኢብን ضبة ኢብን አልሓሪስ ኢብን ፊህር ኢብን ማሊክ። ይሄ አዲስ ነው አይደል? አዲስ የዘር ግንድ ነው። ከበኑ አዲይም አይደለም ከዑመር፣ ከበኑ ተይምም አይደለም ከአቡበክር፣ ከበኑ አብድ ሸምስ፣ ከበኑ ዙህራም አይደለም። ፊህሪ ይባላል። ለዛ ነው አቡ ዑበይዳ አልፊህሪ ከነብዩ ሰለላሁ ዐለይሂ ወሰለም ራቅ ካሉት ነው። ያጎት ልጅ ነው። ያው ከቁረይሽ እስከሆነ ድረስ ግን ራቅ ያለ ነው እንደምታዩት። ዓሚር ብን ዐብድላህ ኢብን አልጀራህ ኢብን ሂላል ኢብን ኡሀይብ ኢብን ضبة ኢብን አልሓሪስ ኢብን ፊህር ኢብን ማሊክ ከነብዩ ሰለላሁ ዐለይሂ ወሰለም ማን ላይ ነው የሚገናኘው? ፊህር ላይ። ፊህር የተባለው አባት አቡ ዑበይዳ፣ ኩንያው አቡ ዑበይዳ ነው፣ የታወቀ ነው። توفي سنة ግልጽ እንዲሆን እድሜውን ለማወቅ የሞተበት ዓመት توفي سنة 18፣ 18ኛው ዓመት ላይ ነው የሞተው። على الصحيح قال بعضهم 17 ليس بصحيح بل 18 18ኛው ዓመት ላይ ነው የሞተው። 18ኛው ዓመት ላይ ሲሞት كان عمره 58 سنة፣ 58 سنة 58 ዓመት ነበር ሲሞት። 18ኛው ዓመት ላይ ሲሞት 58 ዓመት ነበር እድሜው። طيب متى ولد? መቼ ነው የተወለደው? قبل البعثة ب40 سنة። ከቢዕታ በፊት በ5 ዓመት፣ ከዓመል ፊል በፊት በ5 ዓመት ከነብዩ ሰለላሁ ዐለይሂ ወሰለም ይበልጣል ማለት ነው። طيب الأخ قبل البعثة ነብዩ ሰለላሁ ዐለይሂ ወሰለም ከመላካቸው በፊት በ27። طيب ጥሩ። ስለዚህ قبل الهجرة ካልክ አሁን አንተ ለማለት የፈለከው قبل الهجرة፣ قبل الهجرة ب40 سنة ከሂጅራ በፊት በ40 ዓመት ማለት መካ ላይ ስንት ቆዩ ነብዩ ሰለላሁ ዐለይሂ ወሰለም? 13 ዓመት። ስለዚህ ነብዩ ሰለላሁ ዐለይሂ ወሰለም ሲላኩ 27 ዓመቱ ነበር። 27 ዓመቱ ነበር። ፈማንን ያክላል ከሌሎች ማንን ያክላል በእድሜ? ዑመር ረዲየላሁ ዐንሁ። ናም የዑመር አኳያ ነው። ምክንያቱም ዑመር ከነብዩ ሰለላሁ ዐለይሂ ወሰለም በ13 ዓመት ያንሳል። አቡ ዑበይዳም እንደዛው አካባቢ ነብዩ ሰለላሁ ዐለይሂ ወሰለም ሲላኩ 40 ዓመታቸው ነው። አቡ ዑበይዳ ነብዩ ሰለላሁ ዐለይሂ ወሰለም ሲላኩ 27 ዓመቱ ነበር። ስለዚህ ትልቅ ነበር። ናም وهو من كبار قريش ከቁረይሽ ትልልቅ ሰዎች ይመደባል። وكان معروفا بأدبه وتواضعه وحسن خلقه በተዋضዑ በመተናነሱ በአደቡ በመልካም ስነ ምግባሩ አርአያ ነበር፣ ይታወቅ ነበር አቡ ዑበይዳ ኢብን አልጀራህ رضي الله عنه። حتى قال عمر قال إذا بقي أبو عبيدة سأستخلفه አቡ ዑበይዳ ከቀረ እሱን ነው ምተካው ብሎ ይል ነበር አቡ ዑመር رضي الله عنه። በዑመር ጊዜ ተገደለ፣ ሞተ።
18ኛው ዓመት ላይ። ወሁወ አሚን هذه الأمة የዚህ ኡማ አሚን ማለት እሱ ነው፣ ታማኝ ሰው። የጠፋው አማና አቡ ዑበይዳ ጋር ነው። ለዚህ ነው ዑመር እኔ ከሞትኩኝ እሱን ተካዋለሁ፣ አላህ ከጠየቀኝ ማንን ተካህ ካለኝ አሚኑን ተክቼዋለሁ። ነብዩ ሰለላሁ ዐለይሂ አሚን ሲሉ ሰምቻለሁ። አሚን ነው፣ ለሁሉም ቦታ ተገቢ ሰው ነው። ላኪን አቡ ዑበይዳ ካነ አዝሀድ ማ የኩን በጣም ዛሂድ ነበረ። ከኢማራ ከዚህ ነገር የራቀ ነበር፣ በሰፊው በከፊል መልኩ እንደሚመጣው። አሚን هذه الأمة የዚህ ኡማ አሚን አሉ ነብዩ ሰለላሁ ዐለይሂ ወሰለም። قال إن لكل قوم أمينا وأيتنا أي ماذا وأميننا أيتها الأمة أبو عبيدة بن الجراح። ሁሉም ኡማ አሚን አላቸው፣ ሁሉም ህዝቦች አሚን አላቸው፣ ሁሉም ነቢይ አሚን አለው። የዚህ ኡማ አሚናችን አሉ ነብዩ ሰለላሁ ዐለይሂ ወሰለም አቡ ዑበይዳ ነው። በዛ ነው ትልቅ የአማና ቦታ ያስቀምጡት ነበር። ብዙ ሰሪያ ላይ አሚር አድርገው ልከውታል። በል አቡበክርና ዑመር ባሉበት አሚር አድርገው ልከውታል ነብዩ ሰለላሁ ዐለይሂ ወሰለም። ራሱም ሰሪያ አድርገው ልከውታል። ከላኩት ሰሪያዎች አንዱ ነብዩ ሰለላሁ ዐለይሂ ወሰለም ወደ ሲፍ البحر የላኩት ነው የታወቀው። ሲፍ البحر ላኩት። قال جابر بن عبد الله أرسلنا إلى رسول الله صلى الله عليه وسلم لعير إلى عير لقريش في سيف البحر። ሲፍ البحر ወደ ተባለ ወደዛ ቦታ ላኩ ነብዩ ሰለላሁ ዐለይሂ ወሰለም የቁረይሾችን ዒር ንግድ ለመከታተል ለማየት አው ያንን ሊከታተሉ ሊይዙ። قال فزودنا رسول الله صلى الله عليه وسلم مزودين من التمر። ነብዩ ሰለላሁ ዐለይሂ ወሰለም ከተምር ሁለት ዕቃ ነው የሰጡናል። 300 ነው ሰው። ነብዩ ሰለላሁ የሚሰጧቸው የሚሰንቋቸው ነገር አልነበራቸውም። ሁለት ሚዝወድ ብቻ ሰጧቸው ነብዩ ሰለላሁ ዐለይሂ ወሰለም ከተምር። قال كان أبو عبيدة رضي الله يعطينا كل يوم تمرة። يعني እነሱ ጋር የነበረው ነገር ሲያልቅ አቡ ዑበይዳ ያች ከዛች ምዝወደይን ለእያንዳንዱ ቀን አንድ ተምር ይሰጣቸው ነበር። ያኒ አንድ ተምር በልተው ይጓዛሉ ያንን መንገድ ረጅም። قال كنا نمصها مصا መጥባት እንጠባት ነበር። فقال عروة ما تغني تمرة አንድ ተምር ምን ታረጋለች? አሁን እኛ በለመድነው አንድ ተምር። فقال والله لقد وجدنا فقدها حين فنيتها والله እሷንም አተናታል አለ መጨረሻ ላይ አንዷም አለቀች አለቀ። قال فانتهينا إلى البحر ወደ ባህሩ ደረስናል። فإذا حوت كبير مثل الضراب أو كالضراب ትልቅ የሆነ አሳ ነባሪ ባህር አውጥቶ የጣለውን አገኘናል ባህሩ ጋር ሲደርሱ ሲፍ البحر። فقال أبو عبيدة ميتة አቡ ዑበይዳ የሞተ ነገር አይቻልላችሁ ማለት። ثم قال ونحن رسول رسول الله صلى الله عليه وسلم እኛ የአላህ መልእክተኛ ተላኪዎች ነን። وقد اضطررتم فكلوا በእርግጥ ተቸግራችኋል፣ ضرورة ላይ ናችሁ፣ ብሉ የሞተም ቢሆን ይቻልላችኋል ብሎ ፈትዋ ሰጣቸው። قال فأكلنا አቡ ዑበይዳ እንደዛ ብሎ ነው ፈትዋ ያደረገው። ግን ሐቂቃው ሐራም አልነበረም በመሰረቱ። ምክንያቱም የባህር ምን ስለሆነ ባህር ላይ ሞተ ባህሩ የሆነው አሳ ቢሞትም መብላት ይቻላል። አቡ ዑበይዳ ግን በጊዜው ከደሩራ አንፃር አይቶት ብሎ አላቸው። قال فجلسنا شهرا አንድ ወር ቁጭ አለን እየበላን አለ። ያንን ማሻአላህ ወር ሙሉ 300 ሰራዊት ፈከዛ ይበላል። አላህ በረካ አረገላቸው። قال فأخذ أبو عبيدة ضلعا من أضلاعه አቡ ዑበይዳ አንድ የጎዲን አጥንቱን አንስቶ አንድ ሰው በግመል ወጥቶ ሲያልፈው ከስሩ አለፋል። አላህ የፈጠረው የባህር ትልቅ ፍጡር ነው። قال فأخذ 13 رجلا فجلسوا في وقب عينيه 13 ሰው ቁጭ በሉ አላቸው። አይኑ ላይ አንዱ አይን ላይ 13 ሰው ቁጭ አለ። የአይኑ እንትን ማለት ነው። ያኒ ትልቅ ክፍል ነው አይኑ ብቻ አንዱ ማለት ነው። አላህ ያንን ኢክራም አረጋቸው። የዛ ጀይሽ አሚር አቡ ዑበይዳ ነበር። አቡ ዑበይዳ ኢብኑ አልጀራህ رضي الله عنه አንዱ ነብዩ ሰለላሁ ዐለይሂ ወሰለም ከላኩት ቦታ ወይላ ብዙ ቦታ ልከውታል። ለዛ ነው አቡበክር አጭቶታል። ነብዩ ሰለላሁ ዐለይሂ ከሞቱ በኋላ ነብዩ ሰለላሁ ዐለይሂ ወሰለም ሳይቀብሩ የሙስሊሞች ጉዳይ አሚሩ ማን ነው ብለው ሲነሱ ሶስቱ አቡበክር፣ ዑመር፣ አቡ ዑበይዳ ወደ አንሳሮች ጋር በኑ ሰቂፋ ተሰባስበው منا أمير ومنكم أمير እያሉ ነበር። ከኛ አሚር ከእናንተ አሚር። ከዛ አቡበክር ተናገረ። ዑመር ያሰብኩትን ተናግሮ ጨመረ አለ። እኔን ዝም በል አለኝና አቡ ዑመር ተው አንተ አለው። ያዘጋጀሁት ንግግር ነበር ዑመር አጠገብ ልናገር ነው የፈለኩት አለ አቡበክር አጠገብ። قال فتكلم أبو بكر تكلم أفصح الناس وأعلم الناس። አቡበክር ሲናገር ያ ፈሲህ አላህ በሰጠው ችሎታው በዕልሙ ተናገር፣ ያሰብኩትን በሙሉ ተናግሮ ጨምሮ ተናገረና ይህ ጉዳይ የቁረይሽ ነው። ነብዩ ሰለላሁ ዐለይሂ ወሰለም ቀድሙ ቁረይሽን لا يزال هذا الأمر في قريش በቁረይሽ ብለዋል። ከሁለቱ ሰዎች አንደኛቸውን ለጉዳያችሁ ምረጡ ብሎ በአቡ ዑበይዳና በዑመር እጅ ያዘ። አቡበክር ረዲየላሁ ተዓላ ያኔ ዑመር ረዲየላሁ ዐንሁ አልሙልሀም ሙልሀም የነበረው አልሙሰደቅ እጁን ተቀበለና የአቡበክር ረዲየላሁ ዐንሁ فقال يا معشر الأنصار من له إذ يقول لصاحبه لا تحزن إن الله معنا። ለማን አለው ይሄ ሲሉ ለማንም ለአቡበክር ማን ነው ነብዩ ሰለላሁ ዐለይሂ ወሰለም ሞት አፋፍ ላይ እሱ ካልሆነ አያሰግድ ብለው ያስገቡት አቡበክር እሱ ነው ሰይዳችን አቡበክር። እሱን ሙባያ አድርጓል። ሙባያ አረገው ዑመር ረዲየላሁ ዐንሁ። አንሳሮችም ተከታትለው አልተኸላለፉም። አቡበክር ላይ ሙባያ አደረጉት። ሻሂድ አቡበክር ረዲየላሁ ዐንሁ አቡ ዑበይዳን ወይ ዑመርን አላቸው። ላለው ፈድል ደረጃ ነው። አቡ ዑበይዳ ረዲየላሁ ተዓላ ዐንሁ አሚን هذه الأمة አሚን هذه الأمة የዚህ ኡማ አሚን ረዲየላሁ ተዓላ ዐንሁ። ነብዩ ሰለላሁ ዐለይሂ ወሰለም ባሕሬን ላይ ይልኩት ነበር ጂዝያውን ሊያመጣ كما في حديث عوف بن عمرو البدري في الصحيحين ነብዩ ሰለላሁ ዐለይሂ ወሰለም كان يرسل أبا عبيدة إلى البحرين يأتي بجزيتها ጂዝያውን ይዞ ይመጣል ከባሕሬን። ከዚያ በኋላ አቡ ዑበይዳ ሲመጣ ሰሃቦች ተሰባሰቡ፣ በር አወቁ የሆነ ነገር እንዳለ። ከዛ በኋላ ነብዩ ሰለላሁ ዐለይሂ ወሰለም አظنكم سمعتم بقدوم أبي عبيدة አቡ ዑበይዳ እንደመጣ አውቃችኋል መሰለኝ አለ። ያኔ ፈጅር ሰላት ሞላ። ሌላ ቦታ የሚሰግዱትም ያኔ ፈጅር ሰገዱ። ፈዋፈው ሰላት አልፈጅር። ምክንያቱም ነብዩ ሰለላሁ ዐለይሂ ወሰለም አላህ ከከፈተው ነገር መጥቷቸው ለሆነ ነገር ለሁሉም ያከፋፍላል። ያኔ ሁሉም መጡ። ሰምታችኋል? አዎ አሉ። ما كانوا يكذبون አይዋሹም ነበር። فقال النبي صلى الله عليه وسلم فأبشروا وأملوا ما يسركم فوالله ما الفقر أخشى عليكم ولكن أخشى عليكم الدنيا أن تبسط عليكم كما بسطت على من كان قبلكم فتنافسوها كما تنافسوها فتهلككم كما أهلكتهم وفي رواية فتلهيكم كما ألهتهم። أبشروا والله ድህነትን አይደለም እፈራላችሁ፣ ግን ዱንያን ነው እፈራላችሁ። እንዳይከፈትላችሁ ከእናንተ በፊት የነበሩት እንደተከፈተላችሁ፣ እንዳታጠፋቸው እንዳጠፋቻቸው፣ አው እንዳታዘናጋችሁ እንዳዘናጋቻችሁ። አሁን ኸይር ላይ እስቲቃማ ላይ ነው። ዱንያ ተከፈተላቸው የፈሩት ነብዩ ሰለላሁ ዐለይሂ ወሰለም ያ የዱንያ መከፈት ነበር። كيف أنتم إذا فتحت عليكم فارس والروم ፋርስና ሩም ሲከፈትላችሁ አሁን ተቸጋግራችኋል፣ ትወድቃላችሁ ከሰላት ከረሃብ። ፋርስና ሩምን አላህ ሲከፍትላችሁ እንዴት ትሆናላችሁ አሏቸው ሰሃቦች። فقال يا رسول الله إذا نحمد الله ونشكره አላህን እናመሰግነዋለን እናጠራዋለን فنسبح። فقال النبي صلى الله عليه وسلم وغير ذلك قال تتدابرون ثم تتقاطعون ثم تذهبون بمساكين المهاجرين فتجعلون بعضهم في رقاب بعض። ትቆራረጣላችሁ፣ ጀርባ ትሰጣጣላችሁ፣ ትቆራረጣላችሁ። ከዛ ምስኪን ሙሃጅሮችን ወስዳችሁ ከፊላቸውን የከፊል ጀርባ ትመቱባቸዋላችሁ። የተከሰተውን ነገር ተናገሩ ነው ሰለላሁ ዐለይሂ ወሰለም። ዱንያ ከተከፈተ ፊትና አይቀሬም። ነስአሉላህ العافية። ራሷን ፊትና ነች። فالشاهد አቡ ዑበይዳ ኢብኑ አልጀራህ رضي الله عنه ባሕሬን ላይ استعمال አድርጎት ያመጣላቸው ነበር። አሚን هذه الأمة የዚህ ኡማ አሚን። ሁለቱ አህል የመን መጡ። እነዚህ እዚህ ቦታ ላይ የተጠቀሰው ነው። ምን አህል ነጅራን ከነጅራን ናቸው። ነጅራን ከየመን ይባል ነበር ያኔ እንደምታውቁት። ፈሁለቱ ነሳራዎች ነበሩ። السيد والعاقب ሁለቱ መጡ ወደ ነብዩ ሰለላሁ ዐለይሂ ወሰለም። فقالوا نباهله ነብዩ ሰለላሁ ዐለይሂ ወሰለም እንራገም ብለው መጡ። እንራገመው ብሎ ሙሐመድን ልንራገም ብለው መጡ። ከዚያ በኋላ ነብዩ ሰለላሁ ዐለይሂ ወሰለም ከመጣችሁ ኑ አሏቸው። ከዚያ በኋላ فرجع بعضهم إلى بعض ከፊላቸው ወደ ከፊል ተመካከሩና فقالوا إن لعناه وهو نبي نهلك وذريتنا ከተራገምነው ነቢይ ሆኖ ያውቃል እኛም ዝርያችንም ይጠፋል፣ ግን አሚን የሆነ ሰው ላክልን እንበለዋል። ወስዶ የሚያስተምረን ይገልጽልን። ከዚያ መጡና ነብዩ فقالوا يا رسول أو قالوا يا محمد أرسل إلينا رجلا أمينا حق أمينا ታማኝ የሚባል በእርግጥ ታማኝ የተባለ ሰው ላክልን፣ ስጠን፣ ያስተምረን፣ ይግለጽልን ኢንሻአላህ ኸይር አሉ። فقال النبي صلى الله عليه وسلم لأبعثن إليكم رجلا أمينا حق أمين አሉ። ታማኝ አሚን የተባለ አሚን ልክላችኋለሁ አሉ። فاستشرف لها أصحاب رسول الله صلى الله عليه وسلم የነብዩ صلى الله عليه وسلم ባልደረቦች ሁሉም ብቅ ብቅ አሉ። ማን ይሁን ተመልከቱ ምን ላይ እንደሚጓጉ። አሁን ነብዩ صلى الله عليه وسلم ሐቅ አሚን ሲሉ ማንን ነው አሚን ብለው የሚልኩት ነብዩ صلى الله عليه وسلم? فقال النبي صلى الله عليه وسلم قم أبا عبيدة አቡ ዑበይዳ ተነሳ አሉ። ነብዩ صلى الله عليه وسلم ላኩት ወደዛ። አሚን ሐቅ አሚን رضي الله عنه وهو من العشرة المبشرين. فهل ثبت أنه قتل أباه يوم أحد؟ የኡሑድ ዘመቻ ቀን أو يوم بدر የበድር ዘመቻ ቀን አባቱን ገሏል። ልክ ነው አይደለም? አቡ ዓሊ طيب ልክ ነው ገሏል። ምክንያቱም ቁርአን ወርዷል። لا تجد قوما يؤمنون بالله واليوم الآخر فما حاله هل هذا صحيح أو حسن أو ضعيف أقل شيء أو ماذا؟ يا أخوان ليس بصحيح ولا حسن ولا ضعيف، يعني لا يعرف له سند معتمد የሆነ ሰነድ የለውም። ይህ ቂሳ የታወቀ ቂሳ ብቻ ነው። አባቱን ገደለ لا تجد قوما የሚለው ወረደ የሚል صحيح የሆነ ሰነድ የለውም፣ ሙዕተመድ የሆነ ሰነድ የለውም። حتى ትንሽ የضعፍ ያለበት ሰነድ የለውም። ሰነድ ያሌለው ነው ባጥና አልተበተም። بل لا يعرف لأبيه ذكر አባቱ መጠቀሱ አይታወቅም። ያኒ እስልምናም ላይ ስሙ አልተጠቀሰም። ነብዩ ሰለላሁ ከተላኩ ጊዜ ጀምሮ የአቡ ዑበይዳ አባት የሚባል ሰው አይታወቅም። ለዛ ነው ብዙ ዑለማ እነሰ ምን አሉ? ከጃሂልያ ላይ ነው የሞተው አባቱ፣ ጃሂልያ ላይ ነው የሞተው። ስለዚህ የታወቀ ሰዎች ዘንድ የታወቀ ቂሳ ላይ ሰብሳሂ አማ የቁርአን አዩ ሰሃቦች ላይ እንጥባቅ ይሆን ነበርና አባትም እናትም ወንድምም ልጅም የትኛውም ይሁን አላህን Subhanahu Wa Ta'ala ከተዋጋ የአላህ ጠላት ከሆነ ወዳጅ አድርገው አይይዙትም። ስንቶች ናቸው ከአባታቸው የተለዩት፣ ከልጆቻቸው የተለዩት፣ በል ከባልተቤቶቻቸው የተለዩት። ዑመር ሁለት ሴቶችን ፈቷል ሽርክ ላይ ሳይሰልሙ ሲቀሩ። አቡበክር ያክስቱ ልጅ የነበረች ያው ያጎቱ ልጅ የነበረችው ኡሙ በክር ፈቷታል። ብዙ ፈተዋል። في سبيل الله ምንም ነገር አያስበልጡም ነበር ሰሃቢዎች ረዲየላሁ ተዓላ ዐንሁ። አማ ይህ ክስ አቡ ዑበይዳ አባቱን አግኝቶ ገደለው በድር ዘመቻ ላይ። ከዚያ በኋላ አባቱን ገደለ ተባለ። ከዚያ የቁርአን ያወረደ لا تجد قوما የሚለው ምን የለውም፣ አስል የለውም። لا أصل له من الأحاديث ምን ያህል ሐዲስ ያለው ይመስላችኋል? አቡ ዑበይዳ አሁን አቡ ዑበይዳ ረዲየላሁ ዐንሁ ቀዲመን ነው የሞተው፣ ጂሃድ ላይ ነበረ። ሻም ሀገር ከከፈቱት ዋናው እሱ ነው። ያኔ ነብዩ ሰለላሁ ዐለይሂ ወሰለም ከሞቱ በኋላ አቡበክር ወደ ሻም ላከው፣ ሻምን ክፈቱ ብሎ አቡ ዑበይዳ ማለት አቡበክር ረዲየላሁ ዐንሁ ነብዩ ሰለላሁ ዐለይሂ ወሰለም ሲሞቱ ምንድነው ትልቁ ክስተት? አረቦች ተመለሱ። ሙሐመድ ሞተ ብለው ከእስልምና ሪዳ ላይ ወደቁ፣ ኩፍር ላይ። አቡ ዑመር ረዲየላሁ ዐንሁ ቆሞ ጂሃድ አደረጋቸው፣ እነሱም መለሰ። የመለሰው መለሰ፣ የሰለመው ሰው አላህ የበላይነት ሰጠው። ሁለተኛው ክስተት ሙሰይለመተል ከዛብ ወጣ። እሱም ከአህል ሪዳ ነው። ሙሰይለመተል ከዛብ ከበኑ ሐኒፋ ጋር ወጣ። 40,000 ሰራዊት አለው። ነብይ ነኝ ብሎ ተነሳ። እኔ ነኝ ከሙሐመድ በኋላ። አቡበክር እነሱን ጂሃድ አደረገ። ሁለት ዓመት ምናምን መሃል እነሱን ጂሃድ አደረገ። አላህ የበላይነት ሰጠው። ትልቅ ሰሃቦች ሞቱ፣ ቁርአንም ተሰበሰበ። ከዚያ በኋላ ካስተካከለ ካረጋጋ በኋላ የሙስሊሞች ጉዳይ አቡበክር ሻምን ክፈቱ ብሎ ላካቸው። አራት ኡመራዎችን አምር ብን አልዓስ፣ አቡ ዑበይዳ ከነሱ ጋር ሁለት አርጎ ወደ ሻም ሀገር ላካቸው። ኻሊድ ብን አልወሊድን ወደ ኢራቅ ልኮት ነበር። ኢራቅ የውም ኢማምን ከጨረሰ በኋላ ወደ ኢራቅ ልኮት ነበር። ልክ ወደ ሻም ሲሄዱ ሲቀጣጩ ጠላትን ኻሊድ ብን አልወሊድን ልኮ ወደ ሻም ሄደ ተዓዚዝ አድርጋቸው የአሚሩ በሙሉ የጀይሽ የሰራዊቱ በሙሉ አሚር አድርጌሃለሁ አለው። እና አቡ ዑበይዳ ሌሎችም ላይ ማለት ይሰሙታል፣ ይታዘዙታል። سيف من سيوف الله። ከዛ በኋላ አቡ ዑበይዳ ረዲየላሁ አቡበክር ሞተ። አቡበክር የሞተው ሻም ልትከፈት ስትል ነው፣ አልተከፈተችም። ፊት ለፊት በተፋጠጡበት ልክ ሲሞት ዑመር ረዲየላሁ ዐንሁ ሲቆም መጀመሪያ ያደረገው ነገር عزل خالد بن الوليد፣ ኻሊድ ብን አልወሊድን አነሳና አቡ ዑበይዳን አስቀመጠ። ይሄም ከዑመር ፍቅህ ነው። ፈርቶ ነበር ሰዎች በኻሊድ እንዳይፈተኑ፣ ኻሊድ በሰዎች እንዳይፈተን። ኻሊድ سيف من سيوف الله ኻሊድ ብን አልወሊድ ዑመር ረዲየላሁ ዐንሁ ፊትና እንዳይሆንበት ሌላ ነገር እንዳይወድቅ ብሎ አሚን የሆነውን እሱን አነሳና እዛው ጠላት ፊት ለፊት ባሉበት አቡ ዑበይዳ ኢብኑ አልጀራህ አሚሩ ኻሊድ ብን አልወሊድ ተነስቷል ብለዋል። ከዛ አቡ ዑበይዳ ልኮ ሲመጣው ደብዳቤው ከዑመር ረዲየላሁ ዐንሁ አሚር ያነገው አቡ ዑበይዳ ካለው አማና ካለው ቱዓዳ ካለው መካሪነት ለነብዩ ሰለላሁ ዐለይሂ ወሰለም ደብዳቤውን ይዞ አስቀመጠው። ከዛ በኋላ ጂሃዳቸውን ቀጠሉ። ከዛ በኋላ አህል ሻም ሱልህ አሉ። ሱልህ ሲሉ ሱልህ መስማማት ሲፈልጉ አቡ ዑበይዳ ኪታቡን ግልጽ አደረገና ሱልህ ከአህል ሻም ተጻጻፈ። ኻሊድ ብን አልወሊድ ሻምን በደቡብ በኩል ከፍቶ ገባ። እሱ በጂሃድ አቡ ዑበይዳ ሱልህ አረገ ከአህል ሻም በሰሜን በኩል። ያኔ ሲነገረው ኻሊድ ብን አልወሊድ ሲያቅ أميركم أمين هذه الأمة ብሎ አስረከበ።
የዚህ ኡማ አሚን አሚራችሁ ነው ብሎ ኻሊድ ኢብኑ አልወሊድ ራሱ አነሳ። አቡ ዑበይዳ መደማመጥ፣ መሰማማት፣ መግባባት፣ ኺላፍ አለመፍጠር أنا سيف من لا أمين هذه الأمة አቡ ዑበይዳ رضي الله عنه። ከዚያ በኋላ ከነበረው ፊቅህ፣ ከነበረው ተዋض፣ ከነበራቸው አማና መጠበቅ፣ አሚንነት አህል ሻምን ኻሊድ ከፍቶት የገባውንም በሙሉ በሱልሁ መሰረት መለሰላቸው። ሊከፍቱ ሊያስገቡ ሙስሊሞች ሊያልፉ ዳዕዋ ሊያረጉ በተስማሙት ሱልህ መሰረት ኻሊድ የከፈተውንም በሙሉ ሰጣቸው። በዛ ሱልህ መሰረት አስኬደ። አቡ ዑበይዳ ረዲየላሁ ዐንሁ ስንተኛው ዓመት? 13ኛው 14ኛው ላይ። ከዚያ በኋላ እዛው ቦታ ላይ ቆየ እስኪሞት ድረስ 18ኛው ዓመት ላይ 18 ሻም ላይ ነው ጂሃድ እያደረገ እያስፋፋ ዳዕዋ እያደረገ እዛው ቆየ፣ እዛው ነው የሞተው አቡ ዑበይዳ ረዲየላሁ ዐንሁ። ስለዚህ ምን ለማለት ነው? ሐዲሶቹ አናሳ ናቸው። ሐዲሶቹን እንመጣባቸዋለን ከመሞቱ ጋር በተያያዘ። مات في طاعون عمواس፣ في طاعون عمواስ፣ አምዋስ ወረርሽኝ ላይ ነው የሞተው አቡ ዑበይዳ ኢብን አልጀራህ ረዲየላሁ ተዓላ ዐንሁ። አቡ ዑበይዳ ኢብን አልጀራህ ዑመር ረዲየላሁ ዐንሁ ወደ ሻም ስንቴ ነው የመጣው? ዑመር ወደ ሻም ስንቴ መጣ? ሁለቴ ነው የመጣው። ሁለቴ፣ አንዴ መጥቶ ሻም ገባ። ሁለተኛው ላይ ሰሪግ ላይ ተመለሰ። እዛ ቦታ ላይ ሲሆኑ ሲመጣ ልክ ሰሪግ አቡ ዑበይዳ ሌሎቹም ኡመራ አልአጅናድ እዛ ቦታ ላይ ያለው ሰራዊት ኡመራዎች መጥተው ተቀበሉት። ሰሪግ ላይ አማከረ። መመለስ አለብኝ ብሎ ሲል አቡ ዑበይዳ قال أفرارا من قدر الله يا أمير المؤمنين፣ يعني ከአላህ ቀደር ሽሽት ነው ለምን ትመለሳለህ? መጥተሃል ግባ። ይሄ አቡ ዑበይዳ ረዲየላሁ ዐንሁ። ከዚያ በኋላ قال نفر من قدر الله إلى قدر الله لو غيرك قالها يا أبا عبيدة፣ ካንተ ውጭ ሌላ ሰው ቢለው ኖሮ እኛ ከአላህ ቀደር ወደ አላህ ቀደር እንሸሻለን። ከተመለስንም የአላህ ቀደር ነው፣ ከገባንም የአላህ ቀደር ነው። አላህ ቀደሩን አሳውቆን ግቡ አላለንም። ቀደሩ ከኛ የተሸፈነ ነገር ነው። ሰበቡን ትይዛለህ፣ አላህ የቀደረልህ ያ ነው ማለት ነው። ዑመር ፊቅሁን ተመለሰ። ከዛ በኋላ ዑመር ረዲየላሁ ዐንሁ የአቡ ዑበይዳ ነገር የሙዓዝ ያስጨንቀው ነበር። ከዛ በኋላ ውጣና ካለው አይወጣም። ደብዳቤ ጻፈና ሰሂህ በሆነ መልኩ ሰብቷል። ዑመር ረዲየላሁ ዐንሁ ደብዳቤ ጻፈ። ደብዳቤ ጻፈና فقال يا أبا عبيدة إن لي إليك حاجة، إن لي إليك حاجة أنا أحتاج إليك فاقدم إلي بأقرب وقت ብሎ ጻፈ። بمعنى كلام ሓጃ አለኝ ሊያውጣው ነው የፈለገው እሱ። ወረርሽኝ ተከሰተ ሻም ላይ ሐታ 36,000 ያህል ሰራዊት ነበር፣ 6,000 ነው የቀረው የተባለው። ያኒ ጣውን አምዋስ ረገፈ ሰው። ነብዩ ሰለላሁ ዐለይሂ ያሉት ሐዲስ ማረጋገጫ ነው። ثم ሙታኑን يأخذ فيكم كقواص الغنم፣ ከዚያ ወረርሽኝ ነው እንደ በግ ወረርሽኝ የምትረግፉበት አለ። ይሄ ነው ጣውን አምዋስ ብለው ነው የሚፈስሩት ሰለፎች። ያኒ አንሲ አቡ ዑመር ረዲየላሁ ዐንሁ ለራሱ ይሳስትበታል። ለራሱ አቡ ዑበይዳ ብሎ ሰበቡን ሊያስገኝ ሊያስወጣው ፈለገ። ዑመር ረዲየላሁ ዐንሁ ጽፎለት ሀጃ አለኝ አንተ የምትፈለግለት ሀጃ ለዛ እንድትመጣ እና ካላ አይወጣም። ከዛ በኋላ አቡ ዑበይዳ ኪታቡን ቀራና فقال أراد أن يستبقي من ليس بباق አለ። أراد أن يستبقي من ليس بباق ሊያስቀር ፈልጓል ማይቀርን ሰው አለ። ያኒ ገብቶታል። ሊያስቀር ፈልጎ ነው ማይቀርን ሰው ብሎ ከዛ በኋላ ደብዳቤ ጻፈለት። ሰላም አለይኩም ወራህመቱላሂ ወበረካቱ፣ የፈለከው ነገር ገብቶኛል፣ ጀዛከላህ ኸይር፣ ግድ ያረክብኝን ነገር ብቻ ብታነሳልኝ አፍወን አሚር አልሙእሚኒን ብሎ ጻፈለት። ደብዳቤን ይዝ አነበበና ዑመር ረዲየላሁ ዐንሁ አለቀሰ። ሰሃቦች አውቀዋል ከሻም እንደመጣ ደብዳቤው ይጠብቃሉ። ዑመር ሲያለቅስ فقالوا أمات أبو عبيدة፣ አቡ ዑበይዳ ሞተ አሉት። فقال لا وكأن قد፣ لا وكأن قد፣ لا ግን ልክ እንደ ሞተ ነው አለ። ሞቷል። ናም ትንሽ ቀን ቆየ ሞተ አቡ ዑበይዳ ረዲየላሁ ዐንሁ። ምክንያቱም ገባ ዑመር እንደማይወጣ ሲያቅ ከዛ ወረርሽኝ እንደማይተርፍ አቡ ዑበይዳ ረዲየላሁ ዐንሁ፣ ሙዓዝ ብን ጀበል ትልልቅ ሰሃባዎች ረዲየላሁ ዐንሁ እዛ ቦታ ላይ የነበሩት ከነሱ የቀረ የለም ትንሽ ቢሆን እንጂ። አላ ኩልን አቡ ዑበይዳ ረዲየላሁ ዐንሁ ማት ሐሰረሁ الكفار፣ ኩፋሮች አንድ ሂሳር አድርገው አግተውት እሱና ሰራዊቱን አዛ ደረሰበት፣ ተሰቃዩት፣ አዛ ደረሰበት። ከዛ ወደ ዑመር ጻፈለት ሲደርስ አቡ ዑበይዳ እንዲደርሶበታል ሲባል ጻፈለት ተስቢር እያደረገው قال اصبر في سبيل الله يا أيها الذين آمنوا اصبروا وصابروا ورابطوا واتقوا الله لعلكم تفلحون ብሎ ጻፈለት ዑመር ረዲየላሁ ዐንሁ። ያኔ አቡ ዑበይዳ መለሰለት فقال መለሰለት። አብሽር ኸይር ነው في سبيل الله ብሎ واعلموا أنما الحياة الدنيا لعب ولهو وزينة وتفاخر ብሎ ጻፈለት። ደብዳቤውን ወጥቶ ሚንበር ላይ አነበበውና ዑመር رضي الله عنه فقال إنما يعرض بي وبكم فهبوا على الجهاد أو بكم ታሪድ የሚያደርገው እኔን እናንተን ለመግለጽ ነው የፈለገው። ከጂሃድ አትዘናጉ፣ ጂሃድ ነው፣ ዱንያ ጠፊ ነች ማለቱ ነው። ስለዚህ ጂሃድ ላይ በርቱ፣ ውጡ ብሎ አላቸው፣ ገፋፋቸው ዑመር رضي الله عنه። على كل አቡ ዑበይዳ እንደዛ ነበር። كان زاهدا ዛሂድ ነበር። ዛሂድ ኢማም ዘሀቢ ሲየር አዕላም ኑበላ ላይ ከጠቀሰ በኋላ ከነበረው ዝህድና قال هذا والله هو الزهد الحق ليس زهد الفقير المعدم። ይህ ነው ዝህድና ብሎ ማለት። ምክንያቱም ዛሂድ ብሎ ማለት ዱንያ መታው በኸይር ነገር ያዋላት ያልፈለጋት የተብቃቃው ችላ ያለ ሰው ነው እንጂ አቶ ፈቂር ሆኖ ሰብር ያደረገው ብቻ አይደለም። ይሄ الله أعلم ቢያገኛት ሰብር ያደርጋል። الله أعلم። አቡ ዑበይዳ አሚር ነበረ። ሐታ ዑመር رضي الله عنه አንዳንዴ ይልክለታል ከራሱ 4000 ዲናር ልኮ እስቲ ረሱሉን ምን እንደሚያደርገው ተመልከት ብሏል። ከዛ በኋላ 4000 ሲልክለት እንዳለ في سبيل አድርጎት ምንም ቤት አላስገባውም፣ እዛው አከፋፈሉ። ለሙዓዝ ሲልክለት ሙዓዝም ቤተሰቡ ይሄን ነገር እንፈልጋለን ያሉትን አነሳና ሁሉን في سبيل አከፋፈል። ከዛ ዑመር አላህን አመሰገነ። الحمد لله الذي جعل في أمة محمد مثل هؤلاء በነብዩ صلى الله عليه ኡማ እንደዚህ አይነት ሰው ያስገኘው አላህ ምስጋና ይገባዋል። ነበረው ዝህድና ነው። ዑመር ወደ ሻም ሲመጣ ያኔ በገባበት قال له نذهب إلى بيتك ወደ ቤት እንሂድ አለው፣ ወደ አቡ ዑበይዳ ቤት። فقال لماذا تذهب إنما تريد أن تنزل هكذا አለው። أو بمعنى كلامه ቤት የምትፈልገው እንዲህ ልታነባ ፈልገህ ነው አትሂድ አለው። يعني ቤቱን ካየ እንደሚያነባ አውቋል። فقال لا እንሂድ አለው። አቡ ዑበይዳ በቤት ወሰደው። ቤት ሲወስደው ቤት ውስጥ ያለው ሰይፍ ነው፣ ቱርስ ነው የተንጠለጠለው፣ እቃ የለም እቃ አለ። ከዛ በኋላ ምንም የለውም። ያ አሚር አልሙእሚኒን አቡ ዑበይዳ ኢብን አልጀራህ ምንም የለም ቤት ውስጥ። ማድሪ የሚተኙበት ነገር አንድ ነገር ሐሲር የለም ቤት ውስጥ ገብቶ አሚር ዑመር رضي الله عنه الزاهد ዑመር لو أخذت أثاثا መጠቃቀሚያ ነገር ብትይዝ አለው። قال هذا إنما هو بلغة يكفي ይሄ መዳረሻ ነው ይበቃል አለ። እሺ የሚበላ ነገር አምጣ ሲለው ሄዶ ከሆነ ቦታ ላይ የሆነ ያለ الله أعلم ኩሰይራት እንደ ቆሎ የሆነ ነገር ፈልጎ የለም። አቡ ዑበይዳ ዛሂድ ያኔ ዑመር رضي الله عنه አለቀሰ አነባ። ለዚህ ነበር ያልኩ ልታለቅስ ነው የምትሄደው አለው። ያኔ የነበረበት ዝህድና ነው። ለዛ ነበር ዑመር በጣም የወደው ነበር። ሰሃቦች رضي الله عنه አይሻ ተጠየቀች፣ من كان يستخلف رسول لو استخلف ነብዩ صلى الله عليه وسلم ቢተኩ ማንን ይተኩ ነበር ስትባል قالت أبو بكر፣ አቡ በክርን አለች። قيل لها ثم من قالت عمر، قيل لها ثم من قالت أبو عبيدة بن الجراح። ከዑመር በኋላ ማንን ታይ ነበር ነብዩ صلى الله عليه وسلم የሚተኩ ይመስልሻል? አቡ ዑበይዳ ነው። الزاهد فالورع رضي الله تعالى عنه وأرضاه من المبشرين بالجنة። የኡሁድ ዘመቻ ቀን ነብዩ صلى الله عليه وسلم ግንባር ላይ ሁሽማ ተሰበረ። መከላከያው ጭንቅላታቸው ተሰብሮ ገብቶ ነበረ ብረቱ ጭንቅላታቸው ላይ። ማን አወጣው አለን? ማን ያወጣው በጥርሱ? አቡ ዑበይዳ ብን አልጀራህ። አይደን ሌላም ሰው ተጠቅሷል። ማን ነው እሱ? ባለፈው ያሳለፍነው ዑመር ማሊክ ኢብን ሲናን والد أبي سعيد الخدري፣ የአቡ ሰዒድ አልኹድሪ አባት አቡ ዑበይዳ ነጭቶ ሮጦ ሲደርስ ነብዩ ሰለላሁ ዐለይሂ ወሰለም ወድቀዋል። ሲያያቸው ግንባራቸው ነው። አቡበክር ቀድሞ ሲደርስ أسألك بالله اتركني ያለው፣ በአላህ ጠይቃለሁ ተውኒ ላውጣ አለ። ጎትቶ ሲያወጣ አንዱ ተንያው የፊት ጥርሱ ወለቀች። ሁለተኛው ሲያወጣ ሁለተኛው ወለቀች። ሁለተኛ ጥርሱ። قالوا فما كان أحد أجمل في هذا ከአቡ ዑበይዳ ከዚህ ጥርስ ያማረ አልነበረም። ሲታይ አላህ ኑር አደረገለት። ያ ለነብዩ ሰለላሁ ዐለይሂ ወሰለም ሲታገል የወለቀው ጥርሱ እነዛ ሁለቱ ጥርሶቹ አልነበሩም፣ ግን ያማረ የተሸረፈ ጥርስ ነበር። አላህ በረካ አደረገለት በዛ አቡ ዑበይዳ ረዲየላሁ ዐንሁ። ነብዩ ሰለላሁ ዐለይሂ ወሰለም እዛ ቦታ ላይ የኡሁድ ዘመቻ ቀን ሌላም ቦታ ላይ ከነብዩ ሰለላሁ ዐለይሂ ወሰለም አንድ መሻሂድ አስለን አላመለጠውም። ከበድር እስከ መጨረሻው ያሉትን ከነብዩ ሰለላሁ ዐለይሂ ወሰለም አጠገብ ከጸኑት ከማይንሸራተቱት ከትልቅ ሰሃቦች ነው አቡ ዑበይዳ። كان من أزهد الناس في الدنيا ዱንያ ላይ ዛሂድ ከሚባሉት ይመደብ ነበር። 18ኛው ሂጅሪ ላይ በጣውን አምዋስ ነው የሞተው። ጣውን አምዋስ አልቆ ነበር አቡ ዑበይዳ፣ ያኒ ሸሃዳን ይመኝ ነበር ጣውንን። ከዛ በኋላ ተርፈዋል ተባለ አቡ ዑበይዳ። ያኒ ሰው አልቆ ምን ብሎ ወረርሽኙ የተረጋጋ በሄደበት ጊዜ يا رب إن كان لي عندك نصيب أو نحو ذلك اجعل لنا نصيبنا لي ولأهلي አለ።
ፈአንተ ዘንድ ቦታ ካለን ድርሻ አድርገንልን ለኛም ከዚህ ለኔም ለቤተሰቤም አለ። ከዛ በኋላ ሞተ። እሱም ከቤተሰቡም አላህ የወሰነው የጻፈው ሞተ። رضي الله عنه አቡ ዑበይዳ ብን አልጀራህ። قالوا ما ليست له ذرية የቀጠለ ዙርያ ወደኛ የደረሰ የለውም በወንድም በሴትም። قال باب فضل أبي عبيدة بن الجراح رضي الله عنه عن أنس رضي الله عنه أن النبي صلى الله عليه وسلم أن أهل اليمن، أهل اليمن من هم هؤلاء؟ أهل نجران هو السيد العاقب كما في البخاري. قال لما قدموا على رسول الله صلى الله عليه وسلم، النبي صلى الله عليه وسلم ሲመጡ መጀመሪያ ምን ነበር የፈለጉት? ምን ሊያርግ ሊረጋገሙ ሙባህላ ነበር። ከዛ ነብዩ صلى الله عليه وسلم ኑ ብለው ጠሩ። فነብዩ صلى الله عليه وسلم فدعوا أبناءنا فقل تعالوا ندعو أبناءنا وأبناءكم ونساءنا ونساءكم وأنفسنا وأنفسكم። ነብዩ صلى الله عليه وسلم ዓሊን፣ ፋጢማን፣ ሐሰንን፣ ሁሴንን ጠሩና ኑ እንረጋገም አሏቸው። ነብዩ صلى الله عليه وسلم ሙባህላ ይባላል። هو الملاعنة መረጋገም ማለት ነው። ከኛ ከናንተ ውሸተኛው ካዚቡ ላይ አላህ እርግማን ይሁን ማለት ነው። ነብዩ صلى الله عليه وسلم እዚህ ቦታ ላይ መጥተው ሲጠይቁ በራሳቸው ሙባህላ ሲጠይቁ ነብዩ صلى الله عليه وسلم እሺ አሏቸው። ከዚያ በኋላ በራሳቸው እምቢ አሉ። አቅል ነው እምቢ ማለታቸው። ነብይ ሆኖ ተራግመን ማን ሊቀር ነው? ስለዚህ አሚን የሆነ ሰው ላክልን እንበለዋል። قالوا لما قدموا على رسول قالوا أرسل معنا من يعلمنا، أرسل معنا من يعلمنا የሚያስተምረን ሰው ላክልን አሉ። በቡኻሪ ሪዋያ እንዳሳለፍ ነው። أرسل معنا رجلا أمينا ولا ترسل معنا إلا أمينا፣ አሚን ታማኝ የሆነ ሰው ላክልን አሉ። قال فأخذ بيد أبي عبيدة بن الجراح ነብዩ صلى الله عليه وسلم አቡ ዑበይዳ ብን አልጀራህ እጅ ያዙና فأرسله معهم ከነሱ ላኩት። ነብዩ صلى الله عليه وسلم አቡ ዑበይዳ معكم ብለው ላኩት። وقال ብለዋል ነብዩ صلى الله عليه وسلم هذا أمين هذه الأمة የዚህ ኡማ አሚን አቡ ዑበይዳ ብን አልጀራህ ነው ብሎ ነብዩ صلى الله عليه وسلم ፈላኩት። وهو من السابقين الأولين، من السابقين الأولين. قيل أسلم بعد الثمانية نحو الثمانية. ነብዩ صلى الله عليه وسلم ዳር አልአርቀም ከመግባታቸው በፊት ከተላኩ በኋላ በትንሽ ወራት ወደ እስልምና ከገቡት ቀዳሚዎች ነው። እድሜው እንዳሳለፍ ነው 27 28 አካባቢ ነበር ያኔ። طيب قال صحيح رواه الآجري والبخاري ومسلم له من الأحاديث كم قلنا؟ كأحاديث አልጠቀስንም። في مسند بقي بن مخلد 15 حديثا له 15 حديث مسند بقي بن مخلد ላይ ጠቅሶለታል። 15 ሐዲስ ሙስነድ ኢማም አሕመድ ላይ 12 ሐዲስ በቂ ኢብን መኽለድ ስለሚሰፋ 13 15 ተጠቀሰለት። له في مسلم حديث واحد، له في مسلم حديث واحد ሙስሊም ላይ አንድ ሐዲስ ብቻ አለው። ስለዚህ እነዛ ሐዲሶች خارج الصحيحين ናቸው። ሙስሊም ላይ አንድ ሐዲስ ብቻ ነው ያለው። فمن يذكر حديث أبي عبيدة الذي في مسلم؟ أما أنا ما عرفت هذا الحديث. حديث ብዙ ቦታ ላይ ይጠቀሳል። لكن የቱ ሐዲስ ነው የሚለው ኢንሻአላህ የሁላችንም የቤት ስራ ይሆናል። አቡ ዑበይዳ ብን አልጀራህ ሙስሊም ላይ አንድ ሐዲስ አለው። ሙስሊም ማለት ቅርብ ያለው ነው። لكن من الذي يذكر አቡ ዑበይዳ ብን አልጀራህ አንድ ሐዲስ አለው። ቡኻሪና ሙስሊም ላይ አንድ ሐዲስ ነው ያለው። አሁን ሙስሊም ቡኻሪ ላይ የተጠቀሰባቸው የተወደሰባቸው ላይ የራሱ ሐዲስ ራሱ ከነብዩ ሰለላሁ ዐለይሂ ወሰለም ያስተላለፈው ሐዲስ ሙስሊም ላይ አንድ ሐዲስ አለው። ኢንሻአላህ ያመጣ ሰው ለቀጣዩ ደርስ فهو هو يذكرنا بإذن الله سبحانه وتعالى. أما أنا على حسب ما رأيت ما وجدته لكن يحتاج شوي بحث. ስለዚህ ኹላሳው አቡ ዑበይዳ ስንት ሐዲስ አለው? በአጠቃላይ 15 ሐዲስ ነው የተዘገበለት። ሙስነድ በቂ ኢብን መኽለድ ላይ የተዘገበለት። ሙስሊም ላይ ስንት ነው? አንድ ነው። ሙስነድ ኢማም አህመድ ላይ 12 ሐዲሶች አሉት አቡ ዑበይዳ رضي الله تعالى عنه። قال رحمه الله: باب مذهب أمير المؤمنين علي بن أبي طالب في أبي بكر وعمر وعثمان رضي الله عنهم أجمعين. طيب لا بأس حاجة ስላለን በዚህ እናበቃለን ዛሬ ኢንሻአላህ። በቀጣዩ ደርስ ያን የምንቀረው ይሆናል። نسأل الله لنا ولكم التوفيق